ዳር ከተማ በፋኖ ኃይሎች መከበቧ ተሰምቷል። የከተማዋ አስተዳደራዊ መዋቅርም እየፈራረሰ ነውም ተብሏል። የዕለቱ አበይት ጉዳያችን ነው። የአማራ ፋኖ በጎንደር አይበገሬዎቹ ክፍለ ጦር በሰቲት ሁመራና ተከዜ ድል መቀዳጀቱን አስታውቋል። ዝርዝር መረጃ አለን። ተጠናክሮ በቀጠለው ውጊያ በደቡብ ጎንደር አካባቢ የአገዛዙ ሰራዊት ክፉኛ መቀጥቀጡ ተነግሯል። በቆይታችን ትሰሙታላችሁ። የአብይ አህመድ ስልጣን ጠባቂ የግል ጄኔራሎች ከፍተኛ አደጋ ተጋርጦባቸዋል ተብሏል። የገጠማቸው አደጋ ምንድን ነው የሚለውን በዝርዝር ትሰሙታላችሁ። የብልጽግናው አገዛዝ የርብ ግድብን ሆን ብሎ በመልቀቅ በደቡብ ጎንደር የተለያዩ ወረዳዎች ላይ የጎርፍ መጥለቅለቅ ማድረሱን የአካባቢው ነዋሪዎች ገልጸዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜናዎች አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ዜናዎቻችን አለፍን። አብራችሁን ቆዩ። የብልጽግናው መንግስት የርብ ግድብን ለቆ በደቡብ ጎንደር ዞን የሚገኙ ሶስት ወረዳዎችን በጎርፍ ማስከበቡ ተሰምቷል። የሶስት ወረዳ ህዝብ የድረሱልን ጥሪ ማቅረቡም እየተነገረ ነው። በደቡብ ጎንደር ዞን በሶስት ወረዳዎች ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን ያስታወቁ ሲሆን ከ15,000 በላይ ነዋሪዎች አስቸኳይ የነፍስ አድንና የእርዳታ ድጋፍ እንደሚያስፈልጋቸው ተነግሯል። የፎገራና የሊቦ ከምከም ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች በሰጡት አስተያየት በሁለቱ ወረዳዎች ከ12 በላይ የሚሆኑ ቀበሌዎች በጎርፍ መጥለቅለቃቸውን ገልጸዋል። በቀበሌዎቹ የሚገኙ ስድስት ትምህርት ቤቶችና ሁለት የእምነት ተቋማት በጎርፍ ጉዳት እንደደረሰባቸውም የተናገሩት ባለሙያዎቹ በ3717 ሄክታር መሬት ላይ ከፍተኛ ጉዳት መድረሱንና ከፍተኛ ቁጥር ባላቸው የቁም እንስሳት ላይ ጉዳት ደርሷል ብለዋል። የአካባቢው አርሶ አደሮች በበኩላቸው በቤትና ንብረታቸው ላይ ከፍተኛ ጉዳት መድረሱን ተናግረው ከዚህ ጉዳት የሚታደጋቸው አካል እንደሌለ አስታውቀዋል። የደቡብ ጎንደር ዞን አደጋ መከላከል ጽሕፈት ቤት ችግሩ ከመከሰቱ በፊት ሰኔ ወር ላይ ለፌዴራል መንግስቱ ብናስታውቅም ምላሽ አልሰጠንም ብሏል። የአማራ ፋኖ በጎንደር አይበገሬዎቹ የተከዜ ክፍለ ጦር በሰቲት ሁመራና ተከዜ ድል መቀዳጀቱን አስታውቋል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ጎይቶም ርስቄ ብርጌድ በሰራው አስደናቂ ኦፕሬሽን በአገዛዙ ሰራዊት ላይ ከፍተኛ ጉዳት ማድረሱ ተሰምቷል። በስርዓቱ ጥምር ጦር ላይ የማያዳግም እርምጃ የወሰደው ነበልባሉ ፋኖ ትናንት ነሐሴ 1 ቀን 2016 ዓ.ም ሰቲት ሁመራ ዞን አውራ ወረዳ ዙሪያ የሚንቀሳቀሰው ጎይቶም ርስቄ ብርጌድ አውራ ወረዳን ሙሉ በሙሉ በቁጥጥር ስር አውሏል። በአማራ ፋኖ በጎንደር ተከዜ ክፍለ ጦር ወታደራዊ እቅድና ልዩ ኦፕሬሽን መሪነት በተካሄደው አውደ ውጊያ በርካታ የመከላከያ ሰራዊት እስከ ወዲያኛው 94 የሚሊሻ አባላት ከነመሳሪያቸው ፋኖን ተቀላቅለዋል። ከዚህ በተጨማሪ 34 የነፍስ ወከፍ መሳሪያ፣ 2500 ተተኳሽ ጥይትና ሁለት መትረየስ ክላሽ ከአገዛዙ ጦር መማረኩ ታውቋል። በተያያዘ ዜና በደቡብ ጎንደር በተካሄደ ውጊያ ነበልባሉ ፋኖ በአገዛዙ ሰራዊት ላይ ከፍተኛ ድል የተቀዳጀ መሆኑ ተሰምቷል። የአማራ ፋኖ በጎንደር በደቡብ ጎንደር የተለያዩ አካባቢዎች ባካሄደው ውጊያ የአብይን ስልጣን ጠባቂ ሰራዊት እያርበደበደውም ይገኛልም ተብሏል። ተጠናክሮ በቀጠለው የፋኖ ትግል የአገዛዙ ሰራዊት ክፉኛ እየተቀጠቀጠ ወደ መጣበት መመለሱ የተነገረ ሲሆን የአማራ ፋኖ በጎንደር ከአማራ ፋኖ በጎጃም ጋር በመቀዳጀት ባህር ዳርን ቀለበት ውስጥ እያስገባት እንደሆነም ተነግሯል። የአብይ አህመድ ስልጣን ጠባቂ የግል ጄኔራሎች ከፍተኛ አደጋ ተጋርጦባቸዋል ተብሏል። ጠቅላይ ሚኒስትር አብይ ስልጣን ጠባቂ ጄኔራሎቻቸውን በጥቅማጥቅም እያታለሉ ቢሆንም በታሰበው ልክ በአውደ ውጊያዎች ላይ ውጤት አለማምጣታቸው ተነግሯል። የአብይ አህመድ የግል ጄኔራሎች በየጊዜው የሚያወጧቸው የውጊያ እቅዶች ደጋግመው መክሸፋቸው በብልጽግናው መንደር አንዳች ችግር ደቅኗል። የአብይ አህመድ ስልጣን ጠባቂ ጄኔራሎች የሚያወጧቸው እቅዶች ቀድመው የፋኖ እጅ መግባታቸው ግራ ያጋባቸው ጄኔራሎቹ የማይተገብሩትን እቅድ በማውጣት ተጠምደዋል ተብሏል። እቅዶቻቸው ሾልኮ በመውጣት ቀድመው የፋኖ እጅ ላይ መግባታቸው ግራ ያጋባቸው የአብይ ጄኔራሎች በአውደ ውጊያ ውጤት ማምጣት አልቻሉም። በዚህ እቅዶችን ሲያወጡ ሚስጥር ለመጠበቅ መስመራዊ መኮንኖች የማያውቁትን እቅድ በማውጣታቸው ከመስመራዊ መኮንኖች ጋር ችግር ውስጥ ገብተዋልም ነው የተባለ። ደጋግመው እቅድ ከማውጣት የማይቦዝኑትና አበባው ታደሰ እቅዶቻቸው ተግባራዊ መሆን ሲቸግራቸው የፋኖ አመራሮች ተከፋፍለዋል የሚል የውሸት አሉባልታ በመንዛት ተጠምደዋልም ተብሏል።
በተለይም በውጊያዎች ላይ ማሸነፍ አለመቻላቸው ያበሳጫቸው የአብይ ጄኔራሎች እርስ በርስ መግባባት አልቻሉም፣ በዚህም ችግር ውስጥ ገብተዋል እየተባለ ነው። የባህር ዳር ከተማ በፋኖ ኃይሎች መከበቧ ተሰምቷል። የከተማዋ አስተዳደራዊ መዋቅርም እየፈራረሰ ነው ተብሏል። ባህር ዳር ከተማ በአራቱም አቅጣጫ በፋኖ ኃይሎች መከበቧ የተነገረ ሲሆን በከተማዋ ያለው የብልጽግና መዋቅር እየፈራረሰ ነውም ተብሏል። በአራቱም አቅጣጫ የተከበበችው ባህር ዳር ከተማ ለነአረጋ ከበደ አስተዳደርም ሆነ ለፋኖ ኃይሎች የጋራ መቀመጫ ሆናለች ነው የተባለው። የአማራ ክልል መዲና ባህር ዳር ለብልጽግና አስተዳደር ምቹ አልሆነችምም እየተባለ ነው። በሁሉም አቅጣጫዎች በፋኖ ኃይሎች የተከበበችው ባህር ዳር በጎጃም በርም ይሁን በጎንደር በር እንዲሁም ከከተማዋ በቅርብ ርቀት ላይ በሚገኙ አዴትን በመሳሰሉ የከተማ መውጫዎች የፋኖ ኃይሎች ተቆጣጥረዋት ይገኛሉም ተብሏል። ትግሉን አጠናክሮ የቀጠለው የአማራ ፋኖም ባህር ዳር ከተማን ቀለበት ውስጥ መክተቱን ያስታወቀ ሲሆን በከበባውም በከተማዋ ውስጥ ያለው የብልጽግና መዋቅር አደጋ ተጋርጦበታል ተብሏል። ውድ ቤተሰቦቻችን ዜናዎችን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።